ደግሞ እናቴ ቢታረቁ ምን ትያለሽ?
ቆይ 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 ቆይ፣ ቪዲዮ እየሰራሽ ነው?
አዎ።
ቪዲዮ እየቀረሽ ነው?
ፍትህ፣ ፍትህ፣ ፍትህ! መንግስት ለዲያስፖራዎች በክብር አገር እንዲገቡ ወይም ደግሞ የገናን በዓል አገር እንዲያከብሩ ወደ ሀገር ጥሪ አቅርቦላቸው ብዙዎቹ ወይም ብዙ ዲያስፖራዎች ወደ አገር እየገቡ ነው። ነገር ግን ሳውዲ አረቢያ ላይ እህቶቻችንና ወንድሞች ብዙዎቹ እየተሰቃዩ ነው። ከመሰቃየትም አልፎ ህይወታቸው እስር ቤት እያለፈ ነው። ሙተው እንኳን ሬሳቸው 3 ቀን 4 ቀን እዛው አንድ ክፍል ውስጥ ከ300 በላይ ታፍነው ተቀምጠው እዛ ውስጥ ሬሳ ታቅፎ ውለው አድሮ የሚያሳልፉበት ጊዜ አለ። ስለዚህ ቅድሚያ ለዲያስፖራዎች ሳይሆን ቅድሚያ እስር ቤት ላሉ ወገኖቻችን ቅድሚያ እንስጣቸውና የእነሱን ስቃይ የእነሱን መከራ እናቅልልላቸው። ምክንያቱም እነዚህ እንደ ሁለተኛ ዜጋ ሳይሆን እንደ አንደኛ ዜጋ ልንቆጥርላቸው ወይም ልንቆጥራቸው ግድ ይለናል። በግብር የሀገር ጥሪ ሲኖር፣ እርዳታ ሲኖር፣ ቤተ ክርስቲያን፣ መስጂድ፣ እያንዳንዱ የሆነ ሰው ታመመ ሲባል ቅድሚያ አረብ ሀገር ያሉት እህትና ወንድሞች ናቸው እጃቸውን የሚዘረጉት፣ በችግር ጊዜ የሚደርሱት። ዛሬ በችግራቸው ጊዜ የሚደርስላቸው ሰው አጥተዋልና እባካችሁ ችግራቸውን እናቅልልላቸው። ምንም እርዱን ያሉን የገንዘብ የቁሳቁስ የሚፈልጉት ነገር የለም። ድምጻችንን አሰምተን ወደ ሀገር እንዲገቡ እናድርጋቸው። ከ200,000 በላይ እስር ቤት እየተሰቃዩ ያሉት ወገኖቻችን አሉ፣ የሚያለቅሱ፣ በበሽታ ላይ ያሉ፣ የታመሙ፣ እርጉዞች፣ ህጻናቶች፣ ኧረ ስንቱ ተቆጥሮ ተቆጥሮ ማይበቃ ነው እና ድምጻችንን እናሰማላቸው። የውጭ ጉዳይ ሚኒስተር ሳውዲ አረቢያ እስር ቤት ላሉት ወገኖቻችሁ መፍትሄ ስጧቸው። አሎ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ ጀና? ሰላም ነው?
አለ አልሐምዱሊላህ። ማን ነው?
አልሐምዱሊላህ። እንዴት ነሽ?
አለ አልሐምዱሊላህ። ዛሬ ከየት ተገኘሽ?
እንግዲህ ያው አለሁኝ እኔ በሽ ነኝ።
በሽማ በሽነሽ። አሁን እንዴት ተገኘሽ አልኩኝ።
እግር ጥሎኝ ነዋ።
ማን እግር ጣለሽ?
የወሬ።
አዎ እኛ የኢትዮጵያ ወሬ እንወዳለን መቼም። ምንድን ነው ወሬው?
ምን ነው አሞሻል እንዴ?
ትንሽ ደበር አድርጎኝ እንደ መተኛት ነው። ምንድን ነው ብዬ።
ምን ነው በሰላም?
አይ ዝም ብሎ ደብሮኝ ነው።
እንዴ ምንድን ነው social media ላይ የምሰማው ነገር እውነት ነው እንዴ? አንዳንድ ዩቱበሮች ሰርቶ አይቼ ነው።
ምን ሰሩ?
የባሏ ብር 10 ዓመት የሰራችበት ከዳት፣ ሀገር አትግቢ ስንላት ሀገር ልትገባ ነው ምናምን የሚባል ነገር ሰማሁ። አንቺም እውነት ተሸውደሻል? እንደዚህ ተበልተሻል?
ሰው ማለት ጓደኛ ማለት እዚህ ጋር አንድ ጥያቄ አለኝ። ጓደኛ ማለት ለአንቺ ምን ማለት ነው?
ያ ጓደኛ ሲባል የላይ ላይ ጓደኛ አለ፣ አንዱ ደግሞ ሚስጥረኛ ጓደኛ አለ። አዎ።
ስለዚህ እኔ ደግሞ በቃ የሆነ ሰሞኑን ትንሽ ከፋ ብሎ ስለነበረ እነሱ በጣም ወዳቸዋለሁ፣ አውቃቸዋለሁ ብዬ የራሴን ሚስጥር አወራኋቸው።
እሺ።
በቃ ይሄን ነገር ማለት የሆነ ሀሳብሽን ስታጋሪ የራስሽ ላይ የነበረ ጭንቀት ራስሽ ላይ ሀሳብሽን ስታጋሪያቸው አንድ ሀሳብ ትንሽ ይቀንስልሻል።
አዎ።
እና እኔ በጊዜው ሚስጥር ነው ለማንም ምንም እንዳታወሩ ብዬ ይሄን ነገር እንደዚህ እንደዚህ እያሉኝ ነው፣ ግን እርግጠኛውን የማውቀው ሀገር ገብቼ ነው። ከሱም አልሰማሁኝ። ይሄን ነገር የማውቀው ሀገር ተገባው በኋላ ነው ምናምን። የሰው ወሬ ብዙ ሰዎች ጠላትም ሆነው ብዙ ነገር ሊያወሩ ይችላሉ።
አዎ።
ያኔ ምቀኛ ብዙ ነገር ሊያወራ ይችላል። እዚህ ጋር እንደዛ ስለሚሆን ይሄን ነገር የማውቀው እንደዚህ ነው፣ እንደዚህ እያሉኝ ነው። ስለዚህ ምን ትመክሩኛላችሁ? ሀገር ልገባ አስቤያለሁ፣ ትንሽ ልቆይ ወይስ ልሂድ ብዬ ለእነሱ ተነጋግሬያቸው ነበር።
አዎ።
እኔ ከ social media ማውጣት አልፈለግኩም። መጀመሪያ ላይ ቪዲዮውን የሰራችው ፋፊ ናት። እንደው እኔ ፋፊን ቪዲዮውን አጥፊው፣ እኔ በዚህ ዙሪያ ምንም አይነት ቪዲዮ መስራት አልፈልግም። ምክንያቱም ሀገሬ ገብቼ እውነታውን አይቼ ለራሴ የሚያስተምር ከሆነ በራሴ በድምፄ በራሴ ገብቼ ራሴ ቻናል አለኛ ራሴ ሂጄ እናገራለሁ፣ ራሴ ገብቼ አወራለሁ። ምክንያቱም እውነት ተሸውጄ ከሆነ እውነት ከሆነ እንደዚህ እንዳትሸወዱ ብዬ የሚያስተምር ከሆነ እናገራለሁ ብዬ ነበር ለእነሱ ያወራሁት። እነሱ ግን አጣድፏቸው ይሄ view እናንተን ለእይታ ሰው እንዴት ነው ለነገር እንደዚህ መቸኮል?
Okay፣ አንቺ በግል የነገርሻቸው ነው ማለት ነው በሚዲያ ያወጡት?
እኔ በግል እንደዚህ ዝም ብዬ ያወራኋቸውን ነው። ሚስጥር አለ እኮ፣ ጓደኛ ጋር ሚስጥረኛ ሆነሽ ሚስጥር ብለሽ የምታወሪው ሰው ጓደኛ እና ዝም ብለሽ ID ወሬ የምታወሪው ጓደኛ አንድ አይደለም። ይሄን ወሬ ለፋፊ ነበር ያወራሁት። ፋፊ ደግሞ ዛሬ ላይ ቪዲዮ ሰራችበት። ከዛ ፋፊ ስትጨርስ ዘይነብ ሰራችበት። ከዛ ቀጥሏል አሁን።
ግን አንቺ ስንት አመት ሆኖሻል ስደት ላይ?
ቪዲዮ አልፈለኩም። ሲጀመር እኔ ፋፊን ራሱ እንደለቀቀችው አይቼ ገብቼ በውስጥ እኔ ቪዲዮ አልሰራም፣ አሁን አንቺ ስለሰራች ቪዲዮ አልሰራም፣ እባክሽ ቪዲዮውን private አድርጊውኝ አልፈልግም ብዬ ተናግሬ ነበር። ግን ፋፊ ልሰማኝ አልቻለችም።
አንቺ ስንት አመት ሆነሽ ስደት ላይ?
እኔ 10 አመቴ ነው።
10 አመት። አገር ቤት ምናምን ሰርተሻል? አሁን እንትን ላይ ልጅ አለሽ አይደለ?
አዎ አለኝ።
አዩ፣ እንዴት ነው ማለት ንብረት ምናምን ያለውን ነገር? አሁን እዛ ጋር ሲባል የሰማሁት ንብረቷን በላት ብሯንም እንደዛው እና ሊያገባ ነው ምናምን የሚባል ነገር ነው ሲያወሩ የነበረው። ይሄ ነገር ደግሞ እውነት ከሆነ ለሌሎች መማሪያ መሆን አለበት።
የሆነ ጓደኞች ዘመድ ማለት ጓደኛ ዝም ብሎ አካባቢ ሰው ነው ይሄን እንደዚህ እንደዚህ ብሎ ያወራኝ። ምክንያቱም ከሱ አልተናገረኝም። እኔ ከዚህ በፊት ሀቅ ለመናገር ከዚህ በፊት ችግር የለውም እኔ ማግባት ከፈለገ ብዬ ብዙ ጊዜ ዩቲዩብ ላይ ተናግሬያለሁ። ያግባ። ግን እኔ የምናደደው ወይም ደግሞ የሆነ ነገር የምሆነው ከኔ እሱ ከደበቀኝ ብቻ ነው እንጂ ብዬ ተናግሬያለሁ። ከዚህ በፊት እኔ ብዙ ሺህ ጊዜ ተናግሬያለሁ የማግባቱን ነገር ማለት ነው።
አዮ።
ነገር ግን ከሱ ምንም ነገር የሰማሁት ነገር የለም። እሱ ምንም ያለኝ ነገር የለም። ግን ከጓደኞቹ እንደዚህ ከጎረቤት እንደዚህ እንደዚህ ሰምቻለሁኝ ፋፊዬ። እሱም ምንም ሊያወራኝ አልፈለገም። ግን እሱን ሳልናገር በዝም ብዬ ሳልናገር ትኬት ቆርጬ ነው የምሄደው፣ እውነቱን እዛው የማገኘው ይሆናል ብዬ ለፋፊ ሁሉን ነገር ያለኝ ሚስጥር ሁሉ አወራኋት። እሷ ደግሞ አሁን አት ምናምን ምናምን ብላለችኝ። እኔ መሄድ እፈልጋለሁ፣ አንደኛ ቆይቻለሁ፣ ሁለተኛ ልጄ ጋር መገናኘት እፈልጋለሁ። ነገሩ እውነት ከሆነ okay፣ እዛ ነገሮችን አመቻችቼ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ችግር የለውም ብዬ ነበር ያወራኋት ማለት ነው። እሷ ግን እኔ ለእሷ ሚስጥር ያወራኋት በቃ ሀሳቧ ነው፣ የእሷ ሀሳብ ታጋራኛለች፣ የሆነ ምክር ትለግሰኛለች ብዬ ነው እንጂ ዩቲዩብ ላይ እንድትሰራልኝ አይደለም። ለ view ሂዳ ገብታ ቪዲዮ እንድትሰራ አልነበረም። ነገሩን ከነገርኳት እኮ ቆይቻለሁ፣ ከወር አልፎታል። ዛሬ ምን ነክቷት እንደሆነ አላውቅም ቪዲዮ የሰራችበት።
ጠይብ፣ አንቺ አሁን ለምሳሌ እዚህ አሁን ሳውዲ 10 አመት ቆይቻለሁ ብለሻል። የራስሽ የሆነ ነገር አለሽ? መቼም ትዳር ላይ ስትሆኚ የራሴ የራሴ የሚባል ነገር የለም፣ የጋራ ነው። ግን ማለት እንደዛ የሚባል ነገር አለ በመሀላችሁ?
የራሴ ነገር ማለት ወዴትም ሂጄ ወደዛም ሂጄ ወደዚህም ሂጄ ለራሴ የግሌ የማደርገው ነገር የለም። ሁላችን በጋራ ተነጋግረን የምንሰራው ነገር ነው እንጂ የራሴ የግሌ ብሎ ነገር የለኝም። እና የሆነ ነገር እንደዚህ ምናምን የለም።
እሱ እንዴት ነው ጸባዩ ምናምን እንደ ከዚህ በፊቱ ነው ወይስ ጸባዩ ተለውጦብሻል?
ምንም አይነት ጸባይ የተቀየረ ነገር የለም። ብቻ ግን ያው እንደ ድሮ ማውራት እንደዚህ እንደ ድሮ እየተደዋወል ምናምን አናወራም። ግን ያኔ የተለየ ነገር ድሮ እናውራ እንጂ አጠቃላይ ዘግቶኛል ማለት አይደለም። በሆነ በአስፈላጊ ሰዓት እኔ ስደውልም ወይም እሱም ሲደውል እናወራለን። ግን ስለ ትዳር ስለ እንደዚህ ነገር የጎንዮሽ ነገር አለኝ ብሎ አላወራኝም።
አንቺ ወሬው ከየት ነው የሰማሽው? ከራሱ አልሰማሽም አይደለም?
ከራሱ አይደለም፣ ከጎረቤት ከጓደኞች። ከዚህ በፊትም የሚነገረኝ ነገር ነው። እኔ ከዚህ በፊትም እንደዚህ ስለተነገረኝ የሆነ ሰዓት እንደዚህ ተባብለን ከእሱ ጋር ተጣልቼ ምናምን፣ ግን ነገሩ ሌላ እኔ እና እሱን ለማለያየት ምናምን የተደረገ ነገር ስለነበረ አልተቀበልኩትም። አሁንም ቢሆን እኔ ያልተቀበልኩት ነገር ይሄ ነገር ተፈጥሯል፣ ይሄ ነገር ማለት በጣም እሱን ከሚቀርብ እና እኔም በጣም ከሚቀርብ ሰው ነው ይሄ ነገር የነገሩኝ። ግን ይሄን ነገር እኔም ማውራትም ሆነ ሚዲያ ላይ መውጣትም ሆነ ምንም ሆነ ሰዎችን ወይም ደግሞ የተሸውጃለሁ ያስተምራል ብዬ የማወራው እርግጠኛ እውነቱን እጀዛ ሳገኝ ብቻና ብቻ ነው።
ከዚህ በፊት እኮ አንቺም ድረሽዋል አይደለም?
ያ አልፏል። ያማ በስምምነት የተደረገ ነገር ያለ ያለፈ ያለፈ ነገር ነው።
አሁንስ ምን እያሰብሽ ነው? ጠይብ፣ አሁን ሳንቲ ምናምንም የላትም ባዶ እጇ ነው የምትገባው ወሬውን ስለሰማች ይላሉ። እውነት ነው እንዴ?
አይ እንደዚህ የተጋነነ ባዶ እጄን አይደለም የምሄደው። መቼስ የሰው ልጅ ራቁቱን አይሄድም። ሲሄድ የሆነ ነገር ያስፈልገዋል፣ የሆነ ነገር ተይዞ ነው የሚሄደው። ነገር ግን እኔ በአሁን ሰዓት የተረዳሁት ቢኖር በተለይ በተለይ social media ላይ ጓደኛ ስታገኙ ያላችሁን ሚስጥር እንዳታወሩ እንዲያላወራ ነው ያደረገኝ። ጓደኛ እንዳልቀርብ አድርጎኛል። በተለይ ፋፊ ማኛ፣ ምክንያቱም ነገሩ የመጣው እሷ ባታወጣው ሌሎችም ይሄን ቪዲዮ አይሰሩም ነበረ።
አይዋ ግን እኮ ያው እዚህ ጋር በነገራችን ላይ ትዳር ላይ ሲሆን ክፍተትም አሁን ይሄ ነገር ቢሆን ራሱ ሰውየውን እንደ ጥፋተኛ መውሰድም የለብሽም። ምክንያቱም ትዳር ብላችሁ ገብታችሁ 10 ዓመት መራራቅ ማለት በጣም ከባድ ነገር ነው። ይሄ ማለት ለነገሮች አንቺ መንገድ ከፍተሻል ማለት ነው። 10 ዓመት ነው እንግዲህ ይሄ ራሱ ጥፋተኛም አንቺ እንደሆንሽም ማየት አለብሽ አይደል እንዴ?
በስምምነታችን መሰረት ይሄ ስምምነት ነው። ይሄ እኔና እሱ ስምምነት ነው። በድብቅ ሳይሆን በይፋ ማግባት እንደሚችል ነግሬዋለሁ ከዚህ በፊት፣ ግን እሱ እንደማይፈልግ፣ ምክንያቱም እኔ እዚህ ተቀምጬ እሱ ማግባት እንደማይፈልግ፣ እኔ እዚህ ሰው ጋር ሰው ሀገር ላይ እየሰራሁኝ አንቺ እዚህ ጋር እየለፋሽ እኔ ሌላ አዲስ life አልፈልግም ብሎ የተነጋገርነው ጉዳይ ነው። ግን በድብቅ ይሄን ነገሮች ካረገ፣ እኔ ሳላቅ ይሄን ነገር ካገኘ ይሄ የመለያችን የመጣሊያችን ዋናው መንስኤያችን ስለሆነ እንደሚሆን ነግሬዋለሁ ማለት ነው።
ያው ብር ምናምን
ይሄን ነገር ደግሞ ለእሱ መናገር አሁን መጠየቅ አልፈለኩም። ምክንያቱም መሄዴንም ራሱ አያውቅም፣ መምጣቴንም ራሱ አያሄድም። አሁን ወደ ኢትዮጵያ ለመሄድ መዘጋጀቴን አያውቅም።
አሁን እኮ በ social media ሲሰማ ራሱ የሆነ የሚጠነቀቀው ነገር ይኖራል። ምናልባት የሚከታተል ከሆነ ማለት ነው።
Social media አይከታተልም። ግን ያው ሰዎች ምናልባት ካደረሱለት የማውቀው ነገር የለም። ለዛ ነበር እኔ ማውራትም መናገርም ራሴን ደብቄ ዝም ብዬ ልሄድ የፈለኩት ለዛ ነበረ።
አዎ።
አንዳንድ ጊዜ ደግሞ ጓደኛ ብለሽ ስታወሪው ጓደኛሽ የራስሽ ሚስጥር ካልደበቀልሽ በጣም ከባድ ነው።
ገና ለገና ለገናም አሁን ይሄ በሰው ወሬ ነው፣ እውነት ሲሆን ውሸት እኮ አልታወቀም። እና በዛም ደግሞ አንቺ ከባልሽ ጋር መጣላት የለብሽም። ምክንያቱም በወሬ ነው፣ በአሁን ሰዓት ወሬ ነው የብዙዎች ኑሮ እያናጋ ያለው፣ ትዳርን እያፈረሰ ያለው በወሬ ነው። ምናልባት በአንቺ ላይ የሚቀኑ፣ በትዳርሽ ላይ የሚቀኑ ሰዎችም ሊያለያዩቸው የፈለጉም ሰዎች ይሆናሉ። አገባ እንደዚህ ያለ ያሉ ወሬ የሚያመጡልሽ እና እነሱንም ባታምኛቸው እንደ አንድ ሰው መልካም ነው።
አዎ አላምንም። እኔ ብዙ ሰዎች እንደዚህ ሲሉኝ እኮ በብዛት ማንንም አላምንም። እንደዚህ ብዙ ነገሮችን ሳወራ አብዛኛውን ጊዜ የሰዎችን ወሬ አልሰማም። ነገር ግን ይሄ ነገር ደግሞ በጣም በቃ የእሱ ቤተሰብ የሆነ ለእኔም ቤተሰብ የሆነ ለሁለታችን የሚያዳላ ሰው አይደለም። ይሄን ነገር እንደዛ ሲለኝ ከሱም መጠየቅ አልፈለኩም። ምክንያቱም እኔ መሄድ ፈልጌ እውነታውን እዛው በአይኔ ማየት ነው የምፈልገው። ይሄ ነገር እውነት ከሆነ የራሴን ነገር አመቻችቼ የሚሆን ከሆነ እኖራለሁ፣ የማይሆን ከሆነ ለምን እንደተደረገ መጠየቅ እፈልጋለሁኝ። ግን እዚህ ጋር እኔ ምንም አይነት ነገር በሚዲያ ማውጣት አልፈልግም ነበረ።
በቃ እንግዲህ አሁንማ አንዴ ወጥቷል እና የሚሆነው ነገር ደግሞ በቀጣይ እናየዋለን። ሀገር ስትገቢ ምናምን ያው ለሌሎቹ መማሪያ ይሆናል። እውነት ከሆነም እውነት ነው፣ ውሸት ከሆነም ውሸት ነው። ለሚመጣው ነገር ያው ራስን ዝግጁ ማድረግ ነው።
እሱ ልክ ነሽ። የሚመጣውን ነገር ዝግጁ ማድረግ ነው። ግን እኔ ለምን መናገር የምፈልገው አንቺ ጓደኛ ሚስጥርሽን የሚያወራ ጓደኛ ካለሽ ምንም የሚዲያ ተጠቃሚ ሁኚ፣ ጓደኛ ብለሽ ያወራሽውን ሰው ጓደኛ ሚስጥር ጠብቂ ብዬ እነግርሻለሁኝ። እኔ ለአንቺ ማለት ነው። ሚስጥር ጠባቂ ለመሆን ሞክሪ። እኔ አሁን በራሴ አንድ ሰው ሚስጥር ብሎ ካወራኝ ያ ሰው እስካላወራ ድረስ ሚስጥር ጠባቂ ነኝ ብዬ ራሴን አምናለሁ።
በቃ አሁን በኋላ ሚስጥርሽን ለማንም አትንገሪ፣ ለእኔ ብቻ ንገሪ።
ምንድን ነው ለአንቺ የምነግርሽ? ሚስጥር ጠባቂ ነሽ አንቺ?
አዎ እኔ በጣም ሚስጥር ጠባቂ ነኝ።
እሺ አሁን አውርቼሻለሁ። እስካሁን ያወራሽውን ደግሞ ነገ ጧት አውጪው።
እናቴ ቢታረቁ ምን ትያለሽ?
ቆይ ቆይ፣ ቪዲዮ እየሰራሽ ነው?
አዎ።
ቪዲዮ እየቀረሽ ነው? ወይኔ እድሌ፣ ወይኔ እድሌ፣ ወይኔ እድሌ። አሁን እኮ YouTuber የሆኑትን ሰዎች ስልክ እንዳላወራ እያደረጋችሁኝ ነው ያላችሁ።
ምን ነው ጋዜጠኞቹ በዙብሽ?
በጣም ጋዜጠኛ በዛችሁብኝ። የምር እንዳትለቂ ግን ያው እናቴ ዝም ብዬ እንደ ሀሳብ ስነግርሽ ቢታረቁ ደስ ይለኛል። ግን ያው በደንብ በደንብ ቁማ ቁማ ማለት ነው ቁማ ተንበርክካ ይቅርታ እንድትጠይቅ ቀበሮዋ።
ቀበሯ ሳይሆን በስሟ ጥሪያት፣ ስም አላት።
እኔ ቀበሮ ነው የምላት። በቃ ትበርሽ ልበልልሽ፣ ደስ ይበልሽ።
እና ቆማ ይቅርታ መጠየቅ አለባት ነው።
ተንበርክካ እኔ ገረድ አላልኩም ብላለች፣ ግን አፏ ላይ ይለያል ገረድ እንዳለች 30 ጊዜ ገረድ ገረድ አትበል። በቃ አረብ ሀገር ለስራ የሄዳችሁ እህት ወንድሞቼ ብላ ተንበርክካ ይቅርታ ትጠይቅ።
በነገራችን ላይ ገረድ ብትል ምን ችግር አለው? ከዚህ በፊት ስንቶቹ ተብሎ የለ እንዴ? ስንቶቹ እነ ዮኒ ማኛ፣ እነ ጂጂ፣ ኧረ ስንቶቹ ብለው
ይባላል። ግን ለምን በትንሽ በትልቁ የእኛን ስም በቃ ትንሽ ነገር ሲሆን አረብ ገረድ፣ ትንሽ ነገር አረብ ገረድ ለምን ይላሉ? ግን ሁሉም አረብ ሀገር ያለው ብቻ እኮ አይደል?
ቢባል ምንድን ነው ችግሩ? ስራ እኮ ነው፣ ስራ እኮ ነው። ማለቴ አሁን ለምሳሌ እየሰማናቸው እያየናቸው ያሉን ሰዎች አሉ። አሁን እቺ ትበለን አትበለን ምናቅ ነገር የለም ብላችኋለች ነው የተባለው። በብላችኋለች ሳይሆን እየሰማናቸው ያሉን ሰዎች እንኳን ምንም አላልናቸውም ነው የኔ ሀሳብ ማለት ነው።
እነሱንም በጊዜው እኛ YouTuber ባንሆንም እነሱንም በጊዜ የተቃወማቸው ሰው አለ። ለምን እንዳላችሁ ተብሎ።
እና እሱም ደግሞ ይቅርታ
ያው እኛ ባንኛ ወተን ቪዲዮ ባንሰራባቸውም በጊዜው እነሱ በሚሳደቡበት ጊዜ የሚሰሩ ሰዎች ተቃውመዋቸዋል። እንደዛ አትበሉ። አብዛኛውን ጊዜ ትንሽ ነገር እንትን ሲባል በቃ እኛ አረብ ሀገር ያለን ልጁ ሰዎች ስማችን ይጋነናል። ለምን እንደው ግራ ቢገባኛል። ብቻ ይሄ ብቻ ነው ግራ የሚገባኝ። ግን ለምንድን ነው?
የኔ ቢጤዎች ናቸው አረብ ሀገር ያሉ ሰዎች እና ኢትዮ ሜክሲኮ አንድ ነው። ስማችን ገና ነው።
አንቺማ በቃ ስምሽ እናቴ መራራ ነው ትላለች። ስሜ ምርር ያለ ነው ትላለች እናቴ ማለት ነው።
ወላሂ በጣም ነው የሚገርመኝ። ስሜ መራራ መሆኑን ያወቅኩት social media ነው።
ሜክሲኮ እኔም ላጥብሽ ፈልጌ ነበረ። እኔም ላጥብሽ ፈልጌ ነበረ።
እና ለምን አላጠብሽኝም?
ግን እኔ እንጃ በቃ እሺ አይለኝም። የሆነ ለመሳደብ የሆነ ፍትፈታ ለመስፈትፈት ስፈልግ የሆነ ነገር እንትን ይለኛል።
የኔ አምላክ ነው አፍሽን የሚያሳስረው።
አላለችም። የኔ አምላክ የአንቺ አምላክ በሆነማ እንደ አላህ በዝም በሉ ቢላቸው ይሄ ሁሉ የሰደበኝ ሰው ሁሉ ሲያነሱኝ ምን አለ ዝም አድርጓቸው ኑሮ።
አይ በነገራችን ላይ እያፈመሱኝ ነው። በዚህ ሰሞን ራሱ በቃ የመጨረሻ ፈምሻለሁ።
ማሻአላ ፈምሽ ፈምሽ ምን አለ እኔንም አፈምሱኝ በቃ።
እንጂ መንገድ ላይ ስሄድ ራሱ ማለት ነው፣ መንገድ ላይ ስሄድ ራሱ ብታይ ዕቃ ላመጣ ምናምን ሱቅ ስወጣ አንቺ ነሽ ኢትዮ ሜክሲኮ፣ አንቺ ነሽ ሀና ዮሐንስ ለስትነሽ የነበረው አንቺ ነሽ፣ አንቺ ነሽ። አዎ ኧረ አብረንሽ ፎቶ እንነሳ እስቲ ፈርሚልን ምናምን እያሉ።
ወይ ፈረምሽ ታዲያ። እኔም እኮ እንትን ልላንጥፍልሽ ነበር ማለት ልቀበልሽ እና ቤትሽ መጥቼ ምንጣፍ ተቀመጥ ቀይ ምንጣፍ አንጥፌ ልክ እንደ ዲያስፖራዎች ልቀበልሽ አስቤ ነበር።
አንቺማ ገዝተጂ እሸኝሻለሁ።
እኔ አንጥፌ እንትን ልልሽ ነበረ። እሱማ ሀገር ምን ሄደሽ ትሸኝኛለሽ? ይኸው ቀድሜ አንጥፌ ልቀበልሽ ነበር አልኩሽ።
እንግዲህ በቃሻል። ስለነበረን ቆይታ ከልብ እናመሰግናለን።
እሺ እኔም አመሰግናለሁ።
ፍትህ ሳውዲ አረቢያ ለሚሰቃዩ እህቶቻችን፣ ወንድሞቻችን፣ ህጻናቶች፣ እናት አባቶች ፍትህ፣ ፍትህ፣ ፍትህ።